እግዚኣብሔር ኣምላኽ ኩሉ ኢድካ። ኣብ ማእከልና ተመላለስ፣ ኣብ ህይወትና ግበር ጎይታ መንፈስ ቅዱስ፣ ጎይታ መንፈስ ቅዱስ።
ሰላም ኢትዮጵያውያን፣ እንዴት ናችሁ? Share, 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 share ወዳጆቼ፣ share, share እስኪ አድርጉ ኢትዮጵያውያን። ይኸው ሰላምታ ኢትዮጵያ ቀድሞ ሰራዊት በመለዮ የታጀበ፣ በ military ያሸበረቀ። እስኪ share አድርጉ። Share, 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 share። ከመይ ደሓን ዶ? ኩሉ ሰላም ድዩ? ከመይ ኣለኹም? ደሓን ዲኹም? ሰላም፣ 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 ሰላም ብያለሁ ከላይ እስከታች ሰላም። እንደምን አላችሁልኝ ውድ ኢትዮጵያውያን የአገሬ ልጆች? ዱብ ዱብ እንላለን ትንሽ እስቲ። መናገር ጥሩ ነው። ዝም ስንል እንትን ይሆናል። በቃ ዝም ብለው እንዲያው በቃ አሸናፊነት እየተሰማቸው አናታችን ላይ ስለሚጨፍሩብን እስቲ እኛ ምን እናወራለን? እና እንዴት ናችሁ? አርስቱን አይታችሁታል ምን እንደሚል። ሰላም ብያለሁ። ሁላችሁንም ሰላም ብያለሁ። ሰላም፣ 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 ሰላም። በኢትዮጵያ የቀድሞ ሰራዊት ስም ሁላችሁንም ሰላም ብያለሁ። ማነሽ ወይ ማነ ምላስ እንዳልቆርጥ እዚህ ምላስ የምታወጣ፣ በሰራዊቱ ቀልድ የለም፣ ማሰናበት ነው። በኢትዮጵያ ቀድሞ ሰራዊት ቀልድ የለም። Block እናደርጋለን። ምንም አንፈልግም። ድርድር የለም በኢትዮጵያ ቀድሞ ሰራዊት። እንዴት ይዟችኋል? Good, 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 good። በጣም ጥሩ። እሺ፣ ያው ሰውም ገባ ብሏል። ስለምደጋግመው ወደ ሀሳቤ ልግባ። ዛሬ የገባሁበት ትላንትና ብርጌደር ጀነራል ካሳዬ ጨመዳ የኢትዮጵያ የቀድሞ ሰራዊት ከፍተኛ የጦር መኮንን ትላንት በኤልቲቪ ላይ ቀርበው አንድ መልእክት አስተላልፈዋል። ዋናው ብዙ ያሉት ብዙ ነው፣ ግን ስለ አንዷ ጉዳይ አነጋጋሪ የሆነችው በህወሓት ቤቶች ላይ ደንበርበርበር ያስደረገች ያስደነገጠች አንድ ነገር ብለዋል። ምን ብለዋል? እኔ ወታደር ነኝ፣ የኢትዮጵያ ቀድሞ ሰራዊት ያው ወታደር ናቸው፣ እውነት ነው። ወታደር ነኝ፣ በአባይ ጉዳይ ሱሬን አልፈታም፣ በአባይ ጉዳይ እሰለፋለሁ ለሀገሬ። ዳግም ሀገሬ ከፈለገችኝ በቃ ለሀገሬ ለመሞት ለሀገሬ ለመሰለፍ ሱሬን አልፈታውም በአባይ ጉዳይ ነው ያሉት። እና ይሄንን መልካም ንግግር፣ ይሄንን በጣም ማንም ሰው ሊያደንቀው የሚገባ ንግግር፣ ማንም ሰው ሊወደው፣ በተለይ ኢትዮጵያዊ ነኝ የሚል ሰው ይሄንን የተባረከ ሀሳብ እንደ መደገፍ፣ ይሄን የተባረከ ሀሳብ ከሀሳቡ ጋር እንደመቆም ጀነራል ካሳዬን በየትኛው ውጊያ ላይ እንደማረኳቸው እኔ በጣም ነው የሚገርመኝ። ጀነራል ካሳዬ ሲጀመር መጀመሪያ ነገር በ1983 ዓመተ ምህረት እድልና ጊዜ ተገጣጥሞ በለስ ቀንቶት በምዕራባውያን ተደግፎ በሻዕቢያ ተደግፎ ህወሓት 4 ኪሎ ሲገባ፣ ህወሓት 4 ኪሎ ሲገባ ጀግናው ጀነራል ካሳዬ ጨመዳ በመፈንቅለ መንግስት ተከሰው በ1981 ግንቦት ወር ባልተሳካው መፈንቅለ መንግስት ተከሰው እስር ቤት ነበሩ። እስር ቤት ነበሩ ለ2 ዓመት ያክል። ህወሓት የአዲስ አበባ መሬት ሲረግጥ ጀነራል ካሳዬ ጨመዳ እስር ቤት ነበሩ። እና ይሄ ምርኮኛ እንዴት ይሄ እንዲህ ይላል፣ ይሄ ምርኮኛ እንደዚህ ብለው ሁሉ የህወሓት አክቲቪስት የሚባል ትናንትና ደማቸው ፈላ። እንዴ እኚህ ሰውዬ እኮ እንደው ሌላ እንኳ ቢቀር ህወሓት ላይ ዘምታለሁ፣ ህወሓት ላይ ጦርነት ቢከፈት ህወሓት ላይ እሄዳለሁ እንደዚህ አላሉም። ያሉት በአባይ ጉዳይ ላይ ኢትዮጵያ ከፈለገችኝ ዛሬም ለሀገሬ ለመሰለፍ ዝግጁ ነኝ ነው ያሉት። ይሄ እንዴት ያሰድባል? ይሄ ባንዳ ካልሆናችሁ ህወሓቶች፣ የህወሓት ከነ አክቲቪስታችሁ ባንዳነት ካልሆነ በስተቀር ይሄ ያሰድባል ወይ? ትላንትና መለስ ዜናዊ ሲመራው በነበረው መንግስት መለስ ዜናዊ ሲመራው በነበረው መንግስት ባድመ ተወረች ብሎ ይሄንን ሰራዊት ሲጠራው እኮ ይሄን ሰራዊት አቧራውን አራግፎ ከወደቀበት ተነስቶ ዳግም የዘመተ ሰራዊት እኮ ነው። እንኳን ለጠቅላይ ሚኒስትር አብይ አህመድ አገሩን ለሚወድ፣ እንኳን ለጠቅላይ ሚኒስትር አብይ አህመድ በኢትዮጵያዊነቱ ለሚመካ፣ እንኳን ለጠቅላይ ሚኒስትር አብይ አህመድ ሁሉንም ተቃዋሚ ኑ ግቡ ብሎ አገር ቤት ቢያስገባ ሰው፣ እንኳን ለአብይ አህመድ ለመለስ ዜናዊ እንኳ ቃል ሰምተን ዳግም ዘምተናል። መለስ ዜናዊ የኢትዮጵያ ጠላት፣ መለስ ዜናዊ የኢትዮጵያ ቀድሞ ሰራዊት መለስ ዜናዊ የወረወራቸው የህወሓትና የመለስ ዜናዊ ስርዓት የወረወራቸው የኢትዮጵያ ቀድሞ ሰራዊት ቂም ሳያስቡ በአገር ጉዳይ ድርድር የለም ብለው፣ በአገር ጉዳይ እንደዚህ አይነት ጨዋታ የለም ብለው ዳግም ዘምተዋል። በአባይ ጉዳይ ላይ የኢትዮጵያ ቀድሞ ሰራዊት አንደራደርም፣ የኢትዮጵያ ቀድሞ ሰራዊት የአባይ ጉዳይ ያገባናል፣ የኢትዮጵያ ቀድሞ ሰራዊት ስለ አባይ ከተነሳ ዛሬም ዝግጁ ነው ቢሉ ጀነራል ካሳዬ ጨመዳ ህወሓቶች ለምን አመማችሁ? ንምንታይ ሓሚምኩም? ደቂ ማሌሊት ንምንታይ ሓሚምኩም? ደቂ መለስ ዜናዊ እንታይ ቆሪጽኩም? እንታይ እዩ ጭጭ ዘበለኩም ዘሎ? እንታይ እዩ እቲ ሕማምኩም? መለስ ዜናዊ እኳ ካልኣይ ክጽውዕና እንከሎ ንዑ 7 ዓመት በዲልናኩም ኢና፣ ተጋጊና ኢና፣ ንዑ በሉ ኢሉ፣ እንካብ ሻዕብያ ካብ ሞት ኣናጊፍናኩም። ሰራዊት ናይ ቀደም ነበር፣ እንካብ ሞት ሻዕብያ ኣናጊፍኩም። ሻዕብያ ክወረኩም ከሎ ኡ ኢልኩም በኺኹም፣ በኺኹም ኡ ኢልኩም። ስለ ዝበኸኹም ዳግም ዘሚቱ ናይ ኢትዮጵያ ቀድሞ ሰራዊት ንዓኻትኩምን ንሻዕብያን ጀግንነቱ ርእዩ። ኣብ ባድመ ተሰዊኦም ጀጋኑ ናይ ሰራዊት ኣባላት ናይ ቀደም ካልኣይ ዘሚቶም ተሰዊኦም። ሎሚ ከዓ ብዛዕባ ባድመ ጀነራል ካሳይ ጨመዳ ካልኣይ ክኸይድ እየ ክዘምት ናይ ዓደይ ክመውት እየ ስለ ዝበለሲ እንታይ የብክየኩም? እንታይ እዩ ዘብክየኩም? ባንዳ ኮይንኩም እምበር። ባንዳነት ካልሆነ ምን ያስለቅሳችኋል? አሁን ይሄ ሰውዬ ኦነግን እዋጋለሁ፣ ህወሓትን እዋጋለሁ፣ ምናምን ምናምን አላለም። ይሄ ሰውዬ በአባይ ጉዳይ ላይ ከመንግስት ጎን ቆመን እንዴ፣ ቆይ ይሄም እንዴት ያናዳችኋል? ይሄ እንዴት ያስለቅሳችኋል? ጠላት እናንተ ለዚህ ነው እኮ የሚጸየፋችሁ። ወራዶች፣ ወራዶች፣ ደግሜ እላለሁ ወራዶች ናችሁ። ባንዳ የባንዳ ልጆች፣ ኣንቱም ድብራያት፣ ጉሓፍ እብለኩም ኣለኹ፣ ጉሓፍ። ጀነራል ካሳይ ሰብኣይ እዩ፣ ሰብኣይ፣ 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 በዓል ድርብ ስረ ሰብኣይ እዩ። ሕተት ካሳይ ጨመዳ መን ምዃኑ። ካሳይ ጨመዳ ከማን ዘረባ ይኽእል፣ ጅግነት ግን በዓል ስረ እዩ። ኣርኢኩም ኢኻ፣ ትፈልጥዎ ኢኹም። ኣብ ሻድሻይ ወራር መጺኹም በዓል ኣርከበ ዕቑባይ ይመስክሩ ብዛዕባ ካሳይ ጨመዳ። ካሳይ፣ oh my God። ጀነራል ካሳይ ጨመዳ መካናይዝድ አዛዥ ነው። ብረት ለበስ፣ የኔ ጀግና፣ የኔ አለቃ፣ ብረት ለበስ ታንከኛ ነው። 29፣ ማን ነው፣ 16 ስንጥቅ መካናይዝድ ብርጌድ ማንም ያውቃል። ሻዕቢያ ራሱ ይመሰክራል። ስንጥቅ መካናይዝድ ብርጌድ በየትኛውም ግንባር ላይ በአፍዓበት፣ በከርከበት፣ ትግራይ እኳ ተወርዋሪ መጥቶ እኳ በ72 በ73 ዓመተ ምህረት የት አላችሁ እናንተ? የት አላችሁ? ሓንሳእ ትጎዩ፣ ሓንሳእ ትሃድሙ፣ ኣበይ ነይርኩም ኢኹም? ሎምስ በለስ ስለ ዝቐንዐኩም፣ ሎሚ እቲ ኩሉ ነገር ደርጊ ስለ ዝወደቐ፣ ደርጊ ስለ ዝደኸመ፣ ምዕራባውያን ራሻ ስለ ዝደኸሙ፣ እዚ ኮይንኩም ኣዲስ ኣበባ ስለ ዝኣተኹም እዚ ኩሉ ፈጭጭጭ ዘብለኩም ዘሎ። እዋ፣ ብዛዕባ ካሳይ ጨመዳ ሕፈሩ። እንዴ! የእናንተ ጀነራሎች እኮ ሲሰርቁ፣ ሲዘርፉ፣ አገር ፎቅ በፎቅ ሲደረድሩ እኮ ነው የታሰሩ። የእናንተ ጀነራሎች እኮ ባህላዊ ጀነራል ናቸው። ነገርናችሁ እኮ። ናትኩም ጀነራል እኮ ኣምሓርኛ ክዛረብ ዝወዳእኩሉ ግዜ ሲ ይሕዝነኒ ዝበለ እኮ እዩ። ኢትዮጵያዊነቱ የሚጸየፍ እናንተ ጀነራል እኮ ነው። ይሄ ተክለ ሰይጣን የሚባለው የእናንተ ጀነራል እኮ ሲሰርቅ ሲዘርፍ ተይዞ። ዋው! መማረክማ እኮ ጀግንነት ነው። በውጊያ መሃል መማረክ ጀግንነት ነው። እናንተ ካሳይ ጨመዳ ቢማረኩ እኳ ካሳይ ጨመዳ በውጊያ መሃል እኳ ቢማረኩ፣ አልተዋጉም ከእናንተ ጋር እንጂ ቢማረኩ ኖሮ በመጨረሻ ውጊያ ላይ በጦር ሜዳ መማረክ ጀግንነት ነው። ወታደር ውትድርና ሲገባ ውስጥ ይማረካል፣ ይማርካል፣ ይሰዋል፣ ይቆስላል። ይሄ ወታደራዊ በቃ ሳይንስ ነው፣ ያለ የኖረ ነው። እንዴ እናንተ ቆይ፣ ስትገቡ 60 ሺህ ተሰዋብን ያላችሁ አለ እንዴ? በውጊያ ላይ እኮ ነው አይደል እንዴ? የሚያሳፍር ግን ጀነራል የሚያክል ማዕረግ ተሸክመህ፣ የሚያሳፍር ጀነራል ማዕረግ ተሸክመህ አማርኛ ቋንቋ ለማወቅ ያረኩት ጥረት ያሳዝናል ማለት ይሄ ያሳፍራል፣ ነውር ነው። ደግሞ መርከብ ዘርፈህ፣ አይሮፕላን ዘርፈህ፣ እጅ በካቴና በህዝብ ፊት መታሰር ይሄ ያስነውራል። ሞት ይመረጣል። ጀነራል ተብለህ ጀነራል ማዕረግ ተሸክመህ ኣቤት፣ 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 ኣቤት። በካቴና ታስረህ ዘርፈህ ሜቴክን እንዲህ አምሽክ አድርገህ በልተህ እዚ የሕፍርን በዚ ትሓፍሩ ግበኩም። ቧ። እስኪ አንድ ጥሩልኝ እስቲ በደርግ ጊዜ ነበሩ ጀነራል፣ እስቲ አንድ ጀነራል ጥራልኝ ዘርፎ የታሰረ። እስኪ ሓደ ጸውዑ እስኪ። ሰሪቑ ዝተኣሰረ ጀነራል ተልዩ እስኪ ሓደ ሓደ ጀነራል ጸውዑለይ ክሰርቕ ተተሓዘ። ሲሰርቅ የተያዘ ወይ ሌባ ጀነራል እስቲ ከኢትዮጵያ ቀድሞ ሰራዊት አንድ ጀነራል ጥሩልኝ። ሲዘርፍ ወይም ደግሞ ሲያምጽ ወይም ደግሞ ፎቅ በፎቅ ሲሰራ አንድ ጀነራል አትጠሩ። አንድ ጀነራል፣ አንድ ጀነራል አትጠሩም። ሲዘርፍ፣ ሲሰርቅ፣ የኢትዮጵያ ሕዝብ ንብረት ሲያጓጉዝ የታሰረ ጀነራል አንድ ጀነራል አትጠሩም። የእናንተ ግን ሲዘርፉ፣ ሲሰርቁ፣ ኮንትሮባንድ ሲነግዱ፣ ሀገር ሲሸጡ፣ ሲያሻሽጡ፣ ኢትዮጵያን ወደብ አልባ እናንተ ትናገራላችሁ እንዴ? ማፈር እኮ ነው የሚገባችሁ። ክትሓፍሩ እዩ ዝግበአኩም። ብዛዕባ ካሳይ ጨመዳ ሞራል እኮ ክትዛረቡ እንታይ ይሕመመኩም? ምን ነው የሚያሳማችሁ? ጀነራል ካሳይ ጨመዳ በግብፅ እንዲህ ብታረግ ወታደር ነኝ ዛሬ እንዴ? ሰውየው እኮ ቅጠል ስራ አለ የተማሩ። ሰውየው እኮ የደደቢት ምሩቅ አይደሉም። ሰውየው እኮ ይሄ የሲቪል ሰርቪስ ምሩቅ አይደሉም እኮ። ሰውየው እኮ የ3 ወር የ4 ወር ጀነራል አይደሉም። ሰውየው እኮ ከአራተኛ ክፍል አይደለም ጀነራል እኮ የሆኑት። ሰውየው ተምረዋል፣ ተምረዋል፣ ተምረዋል። ወታደራዊ ሳይንስም ዓለማዊ እውቀትም ተምረዋል። አሜሪካ ድረስ እኮ ሄደው በኃይለ ሥላሴ ጊዜ ለዛም በጃንሆይ ጊዜ የተማሩ እኮ ናቸው። ካሳይ ጨመዳ ወይ ጉድ! ቀን የሰጠው ምንድን የሚባለው ቅል ድንጋይ ይሰብራል አሉ። ዋ ዝም ስንል በቃ እኝኝኝኝ ፌስቡክ እንዳበቃ አቀጣጠሉት። የት ነው የማረከው ካሳይን ጨመዳ? እስኪ ንገረኝ፣ የት ነው የማረከው? በየትኛው ውጊያ ላይ፣ በየትኛው ጦር ሜዳ ነው ጀነራል ካሳይ ያንተ ህወሓት የማረከው? ምድረ አክቲቪስት፣ ምድረ ድስት ላሽ፣ ምድረ ሻንጣ ጎታች፣ በባርነት የምትኖር፣ ነፃነትና ባርነት የተምታታብህ የማታቅ፣ የአንድ ቤተሰብ የሚያስተዳድርህ፣ አንድ ቤተሰብ እኮ ነው የሚያስተዳድርህ። ስብሐት ነጋ ንጉሰ ነገስት ዘትግራይ ዘአድዋ፣ ስብሐት ነጋ እያስተዳደረ የስብሐት ሻንጣ እየተሸከምክ ስለ ጀነራል ካሳይ ጨመዳ አረ ሞራል የለም። ከመይ ኢልካ ምሕፋር እዩ ዝግበካ። ጀነራል ካሳይ ጨመዳ በ1970 እና 71 ዓመተ ምህረት የምጽዋ አስመራ መንገድ ሲከፈት በር ከፍተው ጨው ላይ ምሽግ ኖረው በዛ በወጣትነት ጊዜያቸው ያንም የአሸዋ መሬት አስመራ ቀዶ የወጡ ናቸው። ካሳይ ጨመዳ በቦሾቃ በባሬንቱ ስለ ካሳይ ጀግነት እንኳን ሰንጥቅ ይቅርና መላው የህወሓት ሰራዊት ያውቃል። ስለ ጀነራል ካሳይ ጨመዳ አየር ወለድ 102 አየር ወለድ ይጠይቁ። ከሰንጥቅ አብሮ የተዋጉት እናንተ። እኔ እኮ ስለ ግብፅ፣ ከግብፅ ጋር ችግር ቢፈጠር እኔ አለሁ ስላሉ ለምን ያማችኋል? ንምንታይ ይሕመኩም እንዴ? ይሄ እኮ ነው ባንዳ የምላችሁ። ህወሓት ባንዳ ነው። እኔ ሰባት ዘር ባንዳ የለኝም ምናምን ይመስሉ፣ ይሄ ነው ባንዳነት። በቃ እነሱ ያሰለጠኗቸው ፌስቡክ ላይ የሚጽፉ ባንዳ፣ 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 ባንዳ። ህወሓት ባንዳ ነው። ባንዳነቱ ደም ስር ውስጥ የገባ ከደሙ ጋር የተዋሃደ ነው ባንዳነት። ትግራዋይ ባንዳ አይደለም። ህወሓት ግን ባንዳ ነው። ታዲያስ እኔ የአሉላ አባ ነጋ ዘር ነኝ። ባንዳነት በደሜ ውስጥ የለም። አያቶቼ ባንዳ የለም፣ አባቴ ባንዳ የለም። ምድረ የሹምባሽ ልጅ፣ ምድረ በቅሎ ገታች፣ ምድረ እንቁላል ቀቃይ እናንተ ናችሁ የኢትዮጵያ ጠላቶች። ዛሬ ከግብፅ ጋር እንዲህ ምን ያናዳችኋል? ምንድን ነው እር የሚያደርጋችሁ? ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን እየመራ፣ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ሀገር እያለ ስንኖር ኢትዮጵያ ስንሞት ኢትዮጵያዊ ነን የሚል ሰው፣ ይሄ ሰው እንዲህ የተናገረ ጥሪ ቢያደርግለት የኢትዮጵያ ቀድሞ ሰራዊት ሁሉም ሁሉም ይሰለፋል፣ ይሰለፋል ባለው አቅም ባለው ጉልበት። ልንገርህ፣ እንደ ትላንትና ተራራ ላንወጣ እንችላለን። እንደ ትላንትና አሳደን ላንይዝ እንችላለን። እንደ ትላንትና በሩጫ እዚህ እዚህ ላንሄድ እንችላለን። ግን እንጠብቃለን። ኮንቦይ ይጠብቃለን። ወታደር እኮ ብዙ ነው ስራው። ድልድይ ይጠብቃለን። እንደናንተ አይነቱ ድልድይ አፍራሽ እንዳያፈርስ፣ የመንግስት ንብረት ትጠብቃለህ። ዋናው መከላከያ ወጣት እኮ ብዙ ነገር ያደርጋል። ደግሞ የእኛ ጀነራሎች ደግሞ ሳይንስ ያውቃሉ። ይሄ የእናንተ የህወሓት የሻዕቢያ ውጊያ የሽፍታ ውጊያ ስለነበረው የሽፍታ ውጊያ የእርስ በርስ ውጊያ ስለሆነ እንጂ ዓለም አቀፍ ውጊያ እኮ የእኛ ጀነራሎች እኮ ተፈትነው የእኛ ጀነራሎች የኢትዮጵያ ቀድሞ ሰራዊት ጀነራሎች እኮ እነ ጀነራል ደምሴ ቡልቶ፣ እነ ጀነራል አበራ አበበ፣ እነ ጀነራል መርዕድ ንጉሴ፣ እነ ጀነራል ረጋሳ ጅማ፣ እነ ጀነራል መርዴሳ ሌሊሳ፣ እነ ጀነራል ተስፋዬ ሀብተ ማርያም፣ እነ ጀነራል ካሳይ ጨመዳ፣ እነ ጀነራል ኃይሉ በረዋቅ፣ ምን እጥራለሁ? ሁሉም እነዚህ ጀነራሎች በጦር ሜዳ ተፈትነዋል። በዓለም አቀፍ ጦርነት ተፈትነዋል። በሶማሌ ወረራ ጊዜ በዚያድ ባሬ በተደረገው ዓለም አቀፍ ጦርነት ያንም የመሩ ጀግኖች ናቸው። ዓለም አቀፍ ጦርነት እንዴት እንደሚካሄድ ያውቃሉ። ትምህርት አላቸው። አማርኛ ስላወቅን ይቆጨናል የሚሉ ጀነራሎች አይደሉም። ሲሰርቁ የታሰሩ ጀነራሎች አይደሉም። የኢትዮጵያ ጀነራሎች ናቸው። የኢትዮጵያ ሕዝብ በገንዘቡ ያስተማራቸው ናቸው። ይግባ እያንዳንድ ቧ እንታይ ሱካ ጋዓገል ጠምጠምጠም ኣይተዛርቡና፣ እቱም ሰብ ኣይተዛርቡና። ሱቕ ተበልናሲ እዋ። ልክ ነው። እንኳን ጠቅላይ ሚኒስትር አብይ አህመድ ጠርቶን፣ መለስ ጠርቶን እንኳ ባድመ ሄደናል። መለስ ጠርቶን፣ መለስ ዜናዊ ኢትዮጵያን የሚጸየፍ፣ ኢትዮጵያን የሚጠላ፣ መለስ እኳ ጸውዒና ኸይና ዳግም ዘሚትና። ኣይኮነን ጠቅላይ ሚኒስትር አብይ አሕመድ ሃገሩ ኢትዮጵያ ዝፈቱ፣ ብዛዕባ ኢትዮጵያ ዝበኪ፣ ብዛዕባ ኢትዮጵያ ጠቅላይ ሚኒስትር አብይ የፈለገ ችግር ቢኖረው፣ የፈለገ በክፉዎች ቢከበብ ኢትዮጵያን እንደሚወድ የማንም ምስክር አንፈልግም። የማንም ዘረኛ ምስክር አንፈልግም። የህወሓት ይሁን የኦነግ ምስክርነት አንፈልግም። አብይ የኢትዮጵያ ቀድሞ ሰራዊት ቢጠራ፣ ጠቅላይ ሚኒስትር አብይ የኢትዮጵያ ቀድሞ ሰራዊት ከጎኔ ተሰለፍ ቢል አንድም አይቀርም። እኔ ራሱ ከእንግሊዝ ሀገር ዘልዬ እገባለሁ ኢትዮጵያ። ይኸው ቃል ምድር ለሰማይ የአቅሜን የምችለው አደርጋለሁ። አታናግሩን ምድረ ቆዳ ሁሉ። ስለ ኢትዮጵያ ቀድሞ ሰራዊት ታወራለህ እንዴ እባክህ? ይሄንን ወሬ ብለው ከግብፅ ጋር እኛ ድሮ የወያኔ ማረክ ነው ከግብፅ ጋር እንዴት ሊዋግ ዋ ቆይ ኢትዮጵያ ሆነ እንዴት ይሄን ታስባለህ? እናንተ እንዴት ነው ኢትዮጵያ መሕፈርቲ አታፍሩም? ኢትዮጵያ እናንተ እኮ የእናንተ ነገር እኮ ያለቀው ግንቦት 20፣ ግንቦት 20 እያንዳንዱ በየቤቱ ልቡ እየተቃጠለ ያከብረዋል። አንጀት ይቃጠል። ጎበዝ፣ እዚህ ጋር መዓት ሰው ነው የምትመለከቱኝ። እኔ ወታደር ነኝ። እኔ ፖለቲካ ተንታኝ አይደለሁም። ፖለቲካን እንደዚህ በእንትን ለካክቼ የማወራ ሰው አይደለሁም። እኔ ሀገር ወዳድ ኢትዮጵያዊ ነኝ። አገሬን የምወድ ገና ወታደር ነኝ። እንደ ወታደር ነው የማወራው። ለባለጌ ደግሞ መሳደብ ጥሩ አይደለም። አይ ነው ይገባኛል። ግን ለባለጌ ባለጌ፣ ለነውር ነውረኛ ነው የሚለው መጽሐፍ ቅዱስ እንኳ ራሱ ገስጾ ነው የሚለው። ለጥፋት መገሰጽ ጥሩ ነው። እነዚህ መገሰጽ አለባቸው። የህወሓት ድስላሽ መገሰጽ አለባቸው። የኢትዮጵያ ጠላቶች ናቸው። የኢትዮጵያ ጠላት መሆናቸው በትናንትናው ቃለ መጠየቅ ብርጋዴር ጀነራል ካሳዬ ጨመዳ የጀግና የጦር ሜዳ ተሸላሚ፣ ብርጋዴር ጀነራል ካሳዬ ጨመዳ የ16ኛ ስንጥቅ መካናይዝድ ብርጌድ አዛዥ፣ ብርጋዴር ጀነራል ካሳዬ ጨመዳ በ1981 መፈንቅለ መንግስት እስር ቤት ታስሮ የነበሩ ህወሓት ጊዜና ሰዓት ተመቻችቶ በምዕራባውያን ተደግፎ በሻዕቢያ ታቅፎ ቤተ መንግስት 4 ኪሎ ሲገባ እኚህ ጀግና እስር ቤት ነበሩ። እኚህ የኢትዮጵያ ጀግና እስር ቤት ነበሩ። ከህወሓት ጋር አልተዋጉም። ዛሬ ግን አሉ እንጀራ ዛሬ ግን ምን አሉ? ዛሬ ግን አለ ኢትዮጵያ በአባይ ጉዳይ ችግር ውስጥ ብትገባ ወታደር ነኝ ሱሪ አልፈታም አሉ። ይገባችኋል? ሱሪ መች እናንተ ሱሪ ምን ታውቃላችሁ? እንደው ኮሎኔል መንግስቱ ኃይለማርያም እኮ ጥሩ ተናግሯል። ሻዕቢያ ነው ሱሪ ያስታጠቃችሁ ብሏል። እናንተ ነውረኞች፣ ማንም የሞራል ልዕልና በእናንተ ላይማ እንዲህ አንገታችሁ ቀና ብላችሁ እንድትናገሩ አንፈልግም። ይኸውልህ በፌስቡክ ላይ እንደዚህ በጠረቃ ይነገራል። ልክ ልክ እየወጣው እነግርሃለሁ ነውርህን። ክዛረብ እየ ወፂአ ክዛረብ፣ ምክንያቱም ኣነ ኢትዮጵያዊ እየ። ኣነ ኣንጻር ህወሓት እየ። ኣንጻር ህወሓት፣ ኣንጻር ህዝቢ ትግራይ ኣይኮንኩን፣ ኣንጻር ህዝቢ ኤርትራ ኣይኮንኩን፣ ኣንጻር ህዝቢ ኦሮሞ ኣይኮንኩን፣ ኣንጻር ህዝቢ ኣምሓራ ኣይኮንኩን፣ ኣንጻር የማንኛውም ጸር ህዝብ አይደለሁም። ግን ምድረ ዘረኛ ጠባብ ግን አፍህን አትከፍትም፣ በእኛ ላይ አፍህን አትከፍትም። ምድረ ወራዳ ልክ ሊነገር ይገባል። እኛ የኢትዮጵያ ቀድሞ ሰራዊት ለኢትዮጵያ የሞትን፣ ለኢትዮጵያ የተነሳን፣ ለኢትዮጵያ በምድር ላይ አለ የተባለው መስዋዕትነት ሁሉ የከፈልን በደም በላብ ማንም በእኛ ፊት ስለ ኢትዮጵያ ማውራት አይችልም። ከህይወት በላይ የሚሰጥ ነገር የለም። ህይወት ነው የሰጠነው ስለ ኢትዮጵያ። በህይወት የተረፍነው ደግሞ ስለ ሞቱት ጓደኞቻችን፣ ስለተሰዉ ጓደኞቻችን ክብር እስከሚያገኙ ድረስ እናወራለን። ገና በስማቸው ሐውልት እስከሚቆም፣ ገና በስማቸው ጎዳና እስኪሰየም ድረስ ስለ ኢትዮጵያ ቀድሞ ሰራዊት ዝም አንልም። ኢትዮጵያ በፈለገችን ሰዓት ደግሜ ደጋግሜ እነግራችኋለሁ። አሁን ህወሓቶች ይግባችሁ። አይደለም ጠቅላይ ሚኒስትር አብይ አህመድ ጠርቶን፣ አይደለም ኢትዮጵያን የሚወድ አብይ ጠርቶን፣ ህወሓት ጠርቶን እንኳ ዘምተናል። ይገባችኋል? ህወሓት ጠርቶን እንኳ ባድመ ዘምተናል። ህወሓት ይርደኩም ድዩ? ህወሓት ጠርቶን እኮ ባድመ ዘምተናል። ከሻዕቢያ ልንገላግላችሁ፣ ከሻዕቢያ ልናተርፋችሁ፣ ከሻዕቢያ ልናድናችሁ ጀግንነታችን ደግሞ በሁለታችሁ በኩል ታየ። እንዴት እንደተዋጋን ታውቃላችሁ። በመድፈኛ፣ በታንከኛ፣ በአየር ኃይል። እናንተን ለማዳን እኮ ነው ጀነራል በዛብህ ጴጥሮስ ዛሬ እስር ቤት፣ ሻዕቢያ እስር ቤት የወደቀው። እናንተን ለማዳን፣ እናንተን ከሞት፣ እናንተን ለማትረፍ፣ ህወሓትን ለመታደግ። ህወሓት ተወረን ሻዕቢያ ሊባኖስ ትሉ እኛ ላይ አፍ አትክፈቱ። እኛ ላይ ነውር ነው። የኢትዮጵያ ቀድሞ ሰራዊት ሚሊዮኖች ነን፣ ሚሊዮኖች ስንደመር ብዙ ነን። እኔ ቤት ውስጥ አሁን ባለቤቴ ወታደር ናት፣ ልጆች ያሉ። አስቡት እንግዲህ በአንድ ቤተሰብ ውስጥ ስድስት ሰባት አለ፣ የልጅ ልጅ ደግሞ አለ፣ እንደዛ ይቀጥላል። የኢትዮጵያ ቀድሞ ሰራዊት ሚሊዮኖች። እኛ ከኛ ጋር አትጋጩ። ከኛ ጋር መጋጨት ከአለት ጋር ነው። ዝም ብለህ ተበጥረቅ እዛ ብልጽግና ምናምን ያላችሁ እዛ ከብልጽግና ጋር አውሩ እንጂ ከኛ ጋር አታወሩ። ብልጽግና ደግሞ ያው ልክ ያስገባችኋል። መቼም አይቀርም እንዲህ እንደፎከራችሁ። ምክንያቱም ጀነራል ካሳዬ ጨመዳ ወጥተው በ live ቪዲዮ እንዲህ ነው እንዲህ ነው እያሉ ለማንም አፉን ለሚከፍት አይመልሱም። ለማንም ክፍት አፍ አይመልሱም። ግን ባለጌን ደግሞ እኛ ወጣ ብለን ደግሞ እናስታግሰዋለን። ይሄ የህወሓት ድስላሽ ምናምን እና አሉላ ሰለሞን እነ ዳንኤል ብርሃኔ ምናምን የሚበጠረቅ ሁሉ ዝም ብላ አትበጥረቅ፣ በጥረቅረቅ ሁሉ። ክብር ለኢትዮጵያ ቀድሞ ሰራዊት፣ ዛሬም ነገም ትላንትም ለኢትዮጵያ አንድነት ሲሉ ክቡር ህይወትን መስዋዕት ለከፈሉ ለጀግኖቻችን። አዎ፣ ዛሬም ስለ ኢትዮጵያ ለመሰዋት፣ ዛሬም ስለ ኢትዮጵያ ለመቆም የኢትዮጵያ ቀድሞ ሰራዊት ጠቅላይ ሚኒስትር አብይ በየትኛውም ሰዓትና ጊዜ ጦርነት አማራጭ አይደለም። ጦርነት አይፈለግም። በእርግጥ ጦርነት በፍጹም፣ ግን ኢትዮጵያ ተገዳ፣ ኢትዮጵያ ከአቅሟ በላይ ሆኖ ተገዳ ወደዚህ ጉዳይ ብትገባ እንጂ ብትገባ የኢትዮጵያ ቀድሞ ሰራዊት እጁን አጣምሮ አያይም። ምክንያቱም ዓለም አቀፍ ውጊያ ያውቃል፣ ልምድ አለን። ዚያድ ባሬን ያርበደበደ ሰራዊት ነው። ወታደር ደግሞ አያረጅም። ይሄን እወቅ። ወታደር ሁሌ ትኩስ ነው። ወታደር ሁሌ እኛ ብሔር እኮ የለንም። ካሳዬ ጨመዳ ከኦሮሞ ናቸው። እኔ ከትግራይ ነኝ። አንዱ ከአማራ ነው። ብሔር የለንም። ኢትዮጵያውያኖች ነን። ምን እናድርጋችሁ እንግዲህ? ኢትዮጵያውያን ኢና፣ ኢትዮጵያውያን ኢና። አዎ፣ ኢትዮጵያዊነቴ እንዲህ ነው የሚያኮራኝ። የሞትኩበት ሰንደቅ ዓላማ ዋው! እንዲህ ብለን ነበር ስንዘምት፣ የአገር ድንበር ለመጠበቅ እኛም አለን በተጠንቀቅ፣ ለአገራችን ክብር ቆመናል፣ ወጣት ልጆቿ ቆርጠናል። እንዲህ ብለን የዘመትነ በወጣትነት እድሜያችን። የዛሬ አድርገውና ምድረ አሻሮ ከእኛ ጋር አፍን ከፍተህ ታወራለህ እንዴ? ድስላሽ እንደዚህ መጽሐፍ መስሏል። እዚህ keyboard ላይ comment ና post መስሏል። ውትድርና ማለት በነገራችን ላይ እኮ ጦር ሜዳ የዋሉት የህወሓት ታጋዮች ሆኑ ጦር ሜዳ የዋሉ የሻዕቢያ ታጋዮች እኮ እንዲህ አይናገሩም። ይሄን ታውቃላችሁ ወገኖቼ። እኔ ብዙ ጓደኞች አሉኝ እዚህ ሻዕቢያ ታጋይ ነበሩ፣ አይበጠረቁም። ህወሓት ታጋዮች የነበሩ ደንበኛ እነዚህ መሬት ላይ በቃ ተራ ታጋዮች አይነጋ፣ ምክንያቱም ጦር ሜዳ የነበረ ታጋይ አያወራም። ይሄ ዝም ብሎ ምድረ ድስትላሽ፣ ምድረ ስብሐት ነጋ የሚያንጠባጥብለት፣ ምድረ ምናምን የሚወረውርለት ይበጠረቃል ዝም ብሎ። እኛንም ከወሬኛ ያደረጋችሁን ባካችሁ። በቃ ወዲ ሻምበል ከዚህ በላይ ወሬ አላውቅም። እግዚአብሔር አብዝቶ ይባርካችሁ። በጣም ነው የምወዳችሁ። አመሰግናለሁ። ክብር ለኢትዮጵያ ቀድሞ ሰራዊት። ዛሬም የኢትዮጵያ ቀድሞ ሰራዊት ደግሜ ደጋግሜ ብያለሁ። አይደለም ጠቅላይ ሚኒስትር አብይ አህመድ ጠርተውን፣ ጠቅላይ ሚኒስትር መለስ ዜናዊ ኢትዮጵያን የሚጠሉ፣ ኢትዮጵያን የሚጸየፉ ከነ ድርጅታቸው እሳቸውም ጠርተውን ዳግም ሄደናል። ስለዚህ በኢትዮጵያዊነት ጉዳይ የኢትዮጵያ ቀድሞ ሰራዊት ከየትኛውም አቅጣጫ በአራቱ ማዕዘን ያለን ሰዎች ሀገራችን ለመጠበቅ፣ ስለ ሀገራችን ለመቆም ዝግጁ ነን። ክብር ለኢትዮጵያ ቀድሞ ሰራዊት። በዘር በቋንቋ ሳይለያዩ 17 ዓመት ሙሉ ከወራሪዎች፣ ከገንጣይ፣ ከአስገንጣይዎች ጋር ለተዋጉት አመሰግናለሁ። ጨርሻለሁ።